የዛሬው የጠቅላይ ሚኒስትር ኃይለማርያም ደሳለኝ የምክር ቤት ቆይታ ያልተለመዱ ነገሮች የታዩበት ነው። ምክር ቤቱ በተለምዶ መደበኛ ስብሰባውን ከሚያደርግባቸው ከማክሰኞና ሐሙስ ቀናት ሌላ ሰኞ ዕለት መካሄዱ ብቻም ሳይሆን ለጋዜጠኞችና ታዛቢዎች ዝግ መደረጉ ለየት አድርጎታል። የጥያቄና መልሱ ስብሰባ የተጠራው ደግሞ በገዢው ፓርቲ የምክር ቤት አባላት መሆኑ ሌላው ነው። ከቀኑ 8 ሰዓት ተኩል ገደማ የተጀመረው የዛሬው ስብሰባ 3 ሰዓት ተኩል ገደማ እንደፈጀ የምክር ቤቱ ሰራተኞች ለዶይቼ ቬለ ተናግረዋል። ስብሰባው ዝግ የተደረገው ለጋዜጠኞች ብቻ ሳይሆን ለምክር ቤቱ ሰራተኞች ጭምር እንደሆነ ምንጮች ገልጸዋል። የምክር ቤቱ የቀረጻ ሰራተኞችም ወደ ስብሰባው አዳራሽ አለመግባታቸውን ተናግረዋል። ስለ ዛሬው ስብሰባ አጀንዳ የተጠየቁ የምክር ቤቱ የመረጃና ኮሚዩኒኬሽን ክፍል ሰራተኛ ጠቅላይ ሚኒስተሩ ከአባላት ጋር የሚያደርጉት ውይይት ከመሆኑ በስተቀር አጀንዳውን አናውቅም ሲሉ ምላሽ ሰጥተዋል። በ2008 ዓ.ም ተሻሽሎ የጸደቀው የተወካዮች ምክር ቤት የአሰራርና የአባላት የሥነ ምግባር ደንብ ስብሰባዎች በዝግ ሊካሄዱ እንደሚችሉ ደንግጓል። ስብሰባው በዝግ ይካሄድ የሚለው ጥያቄ ከምክር ቤት አባላት አሊያም በሕግ አስፈጻሚው አካል ሊቀርብ እንደሚችልም አስቀምጧል። አንድ ሶስተኛ የምክር ቤት አባላት አሊያም የሕግ አስፈጻሚው አካል ለሚያቀርቡት ይህን መሰል ጥያቄ ግን ከግማሽ በላይ አባላት ድጋፋቸውን መስጠት እንደሚገባቸው ይገልጻል። በዚህ ሁኔታ ከምክር ቤት አባላት ጋር የተገናኙት ጠቅላይ ሚኒስትር ኃይለማርያም ከ2 ወር በፊት ጥቅምት 16ም በወቅታዊ የአገሪቱ ጉዳዮች ላይ ለቀረቡላቸው ጥያቄዎች ምላሽ ሰጥተው ነበር። በወቅቱ ከቀረቡላቸው ጥያቄዎች መካከል በአንዳንድ አካባቢዎች ሰላም መደፍረሱ ተጨባጭ ስጋቶች አስከትሏል፣ የእነዚህ ነገሮች ምንጭ ምንድን ነው? ለምንስ ቶሎ መፍታት አልተቻለም? መንግስት እፈታለሁ ቢልም በተግባር አልታየም የሚል ነበር። ጠቅላይ ሚኒስትሩ ዛሬ ምክር ቤት ፊት እንዲቀርቡ ምክንያት የሆነውም ይኸው በሀገሪቱ የተለያዩ አካባቢዎች እየታየ ያለው ግጭት እንደሆነ አባላቱ ባለፈው ሳምንት ለዶይቼ ቬለ ገልጸው ነበር። ከኦሮሚያ ክልል ጉጂ ዞን የናጋሌን አካባቢ በመወከል የምክር ቤት አባል የሆኑት አቶ ታሪኩ ደምሴ ቀደም ሲል ጠቅላይ ሚኒስትሩ በምክር ቤት ተገኝተው በተመሳሳይ ጉዳይ ላይ የተወያዩ ቢሆንም ያን ጊዜ ሁኔታዎች አልባሱም ነበር ሲሉ መናገራቸው ይታወሳል።
ከዚህ በፊት ይመስለኛል ከአንድ ወር በፊት ጠቅላይ ሚኒስትሩ ፓርላማ ቀርቦ ለተነሱት ጥያቄዎች መልስ ሰጥቶ ነበር። ግን የፖለቲካ ሁኔታ በዚህ ደረጃ አልደረሰም ነበር። ችግር ቢኖርም በጊዜው እንዳሁኑ ከበድ ያለና የከረረ አልነበረም።
በኦሮሚያ ክልል ጉጂ ዞን የቡሌ ሆራ ተወካይ የሆኑት አቶ ቡነያ ኡዴሳ የምክር ቤት አባላት ጠቅላይ ሚኒስትሩን ለምን እንደጠሯቸው እንዲህ አስረድተው ነበር።
Yeroo ammaa kana hojjetamaa jiru miidhaa mirga namaa miidhamaa jiru kana kan dhaabsisuu danda'u kan dhaabsisuu qabuyyuu seerri heerri biyyattii kan kenne።
በአሁኑ ሰዓት እየተሰራ ያለው አሁን እየተጣሰ ያለውን የሰብአዊ መብት ሊያስቆም የሚችለው ወይም ለማስቆም ግዴታ እንዳለው ህገ መንግስቱ ለኢህአዴግ ስራ አስፈጻሚ ኮሚቴ ሰጥቷል። የስራ አስፈጻሚ ኮሚቴውን የሚመሩት ደግሞ ጠቅላይ ሚኒስትሩ ናቸው። አሁን በሀገሪቱ ከህገ መንግስት ውጪ በሰው ልጅ ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት ማስቆም ስላለባቸው ፓርላማው ከሳቸው ጋር ሊወያይ ይፈልጋል። እኛም እንደ ፓርላማ አባላት መጠየቅ የምንፈልገው የሰው ግድያ ለምን አልቆመም? በመንግስት በኩል ይህን ለማስቆም እስካሁን ምን እየተሰራ ነው? ይህን ለማስቆም ምን መደረግ አለበት? ለምን አልቆመም? ለምን አላስቆማችሁም? የሚል ጥያቄዎችን በዋናነት የሚነሱ ጥያቄዎች ናቸው።
Maaliif hin dhaabbanne, maaliif hin dhaabsifne gaaffii walumaa galatti gaaffiin bu'uuraa kan ka'u isa kana.
ስለ ዛሬው ስብሰባ ከምክር ቤት አባላት ተጨማሪ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም።